ሕዝብን የሚጠብቅ፣ ለሀገርና ሕዝብ ሉዓላዊነት መከበር ጉልበትና ሕይወት ድረስ የሚገብር፣ የሀገር ኩራት፣ የሕዝብ ደጀን የሆነን፣ የአህጉርና የዓለም ምሳሌ ሆኖ የቆየን መከላከያ ሰራዊት የደፈረና ያጠቃ ህወሓት ይሉት የሽብር ቡድን የአሁን ግብሩ የጊዜው ተግባሩ ሆነ ተብሎ የታወቀለት እኩይ ስራ መከወኑ ጥቅምት 24 ሆኖ ይገኝ እንጂ ህወሓትማ ሀገርን ማፍረስ የሆነውን አስተሳሰብ እንደተፈጠረበት ሰዋዊ ክብር ቆጥሮ የተነሳው ከሩቁ ዘመን ጀምሮ መሆኑ ታውቆለታል። ታሪኩ በመዝገብ ተደራጅቶ ገጽን ወደ ገጽ አሻግሮ ለሚውል መልካም ምሳሌ ያየዋል እንጂ ህወሓትማ አሁን የተገለጠበት ዛሬ የታወቀበት ሰይጣናዊ ስራ የጀመረው ከ1960ዎቹ ቀመር አንስቶ መሆኑን ያወቅነው፣ ሀገርን እስከ ማበሳቆል ድረስ የዘለቀ ማንነት ጋር አብሮ መህለቁን የተረዳነው ከጥቅምት 24 ሁነኛ ክፉ ስራው በኋላ ሆነ እንጂ እኩይ ግብሩማ የቀደመ መገለጫ ሆኖ ተመዝግቦለታል። የቀደመው የህወሓት ማንነት የአሁኑም የሽብርተኛው ህወሓት መገለጫነት በመረጃና በማስረጃ እየተገለጠ ሐሳቡ በአሁኑ የታወቀና የተገለጠ የሽብርና የወረራ ድርጊት ሲረጋገጥ የቀደመውን ግብር መቀጠል የዛሬውንም ተግባር ወደፊት ማለት አይችልም ያሉት የአማራ ክልል ፖሊስ ኮሚሽንን ወክለው ህወሓትን የማጥፋት ኃላፊነት ተቀብለው ከተሰለፉት፣ ጉልበት፣ አካልና ህይወት ከሰጡና አሁንም እየሰጡ ካሉ አካላት መካከል የኮሚሽኑ ምክትል ኮሚሽነርና የወንጀል መከላከል ዘርፍ ኃላፊ የሆኑት ምክትል ኮሚሽነር ደስዬ ደጀን ህወሓትን በመፋለም ወቅታዊ ተግባር ላይ ሆነው ከኛ ጋር በነበራቸው የክፍል አንድ ቆይታ የወቅቱ የህወሓት ማንነት የቀደመው ውልደቱ ይገዛዋል በሚለው ሀቅ ጀምረዋል።
ህወሓት ከውልደቱ ጀምሮ ያው ጸረ አማራ የሆነ የፍላጎት ያለው፣ ይሄም በማኒፌስቶ ላይ አስቀምጦ ለረጅም ጊዜ ይዞት የቆየ አጀንዳ ነው። ሀገር የማፍረሱ ጉዳይ፣ አማራ ላይ ያለው የጥላቻ ፍላጎት እያደገ የመጣው ከውልደቱ ከምስረታው ጀምሮ ነው። ስለዚህ የትግሬ ወራሪ ኃይል አሁን ለይቶለት በዘመቻ መልክ የሀገሪቱን ሰንደቅ ዓላማ የሆነውን የመከላከያ ሰራዊታችን ጥቅምት 24 ከማጥቃቱ በፊት ከ1968 69 ከምስረታው ጀምሮ በአጠቃላይ ጸረ አማራ የሆነ ፍላጎቱን አማራን ኦርቶዶክስን ለማጥፋት ካለው ፍላጎት፣ ሀገር ከማፍረስ ካለው ፍላጎት፣ ታላቋን ትግራይ መሰርታለሁ ብሎ ከያዘው አጀንዳ የሚመነጭ ነው። በምድር ላይ አለ የሚባል ተንኮል በሙሉ በአማራ ሕዝብ ላይ ፈጽሟል፣ በኢትዮጵያ ላይ ፈጽሟል። ሀብት ዘርፏል። ዜጎችን በከፍተኛ ደረጃ ሲጨፈጭፍ ቆይቷል። በእስር ቤት በርካታ ወገኖቻችን እያንኮላሸ ቆይቷል። በአጠቃላይ የሀገሪቱን ሀብት ኢኮኖሚ እያዳከመ ለረጅም ጊዜ የቆየ፣ በስልጣን ዘመኑ በሁሉም ብሔር ብሔረሰቦች ላይ ከፍተኛ በደል የፈጸመ ፓርቲ ነው። ይሄ በህገ መንግስት ሳይቀር አንድ unique አንቀጽ አስቀምጦ ሀገሪቱን ለመበተን ጭምር፣ ከዚያም ባሻገር በሁሉም የሀገሪቱ ክልሎች የተለያየ የጥፋት ቡድን በማደራጀት ግጭት እንዲነሳ፣ የእርስ በርስ አለመግባባት እንዲፈጸም፣ በዚሁ የተነሳ ደግሞ ህዝቦች እንዲቃቃሩ ጭምር ለማድረግ ያላደረገው ያልሰራው ስራ የለም ማለት ይቻላል። ለምሳሌ በእኛ ክልል በሁሉም አካባቢ ግጭቶች እንዲከሰቱ፣ አለመግባባት እንዲፈጠር በማድረግ ራሱ ጠፍጥፎ ባደራጃቸው፣ ለምሳሌ በጎንደር አካባቢ በተደጋጋሚ ግጭት እንዲፈጠር በማድረግ የጎንደርን ሰላም በተደጋጋሚ ሲያምስ ሲረብሽ የቆየበት ሁኔታ ነው ያለው እስካሁን። በምስራቁም አካባቢ ብንሄድ በምስራቅ ዞኖች በኦሮሞ ብሔረሰብ ዞን የሸኔ ገዳይ ቡድን በማደራጀት የተለያየ ጥፋት እንዲፈጸም፣ ህዝቡ ቅሬታ ውስጥ እንዲገባ በማድረግ ያልተደረገ ያላደረገው ጥፋት የለም። ሌላው በኦሮሚያ ክልል አካባቢ የሚኖሩ ህዝቦቻችን ጥቃት እንዲፈጸምባቸው ገዳይ ቡድን በማደራጀት፣ ሸኔ በየአካባቢው ጥፋት እንዲፈጽም በማድረግ የአማራና የኦሮሞን ህዝቦች ለማጋጨት፣ አንድነታቸውን እንዳይጠነክር ለማድረግ የሰራው በደል፣ የፈጸመው ስራ በሙሉ የዚህ ፓርቲ የዚህ አሸባሪ ቡድን እጅ አለበት። በሌሎችም አካባቢዎች ብንወስድ በኦሮሚያና በሶማሌ ክልል አካባቢ በሚያዋስኑ ወረዳዎች በሚያዋስኑ በሚኖሩ ህዝቦች ላይ የተለያየ ግጭት እንዲፈጠር በማድረግ በበዓላት የተለያየ ጥፋት እንዲፈጸም በማድረግ ያልተሰራ ወንጀል የለም። ስለዚህ የመንግስታዊ አሸባሪ ቡድን ነው ይህ ቡድን። የተከበሩ አቶ መስጦፌ እንዳሉት አገርን ሳይወድ አገር ሲመራ የኖረ ቡድን ነው። ስለዚህ ከለውጡ በፊት ከ24 ከጥቅምት 24 ጦርነት ግጭት ከመፍጠሩም በፊት ያው አመቱ ሙሉ አሁን በጦርነት ውስጥ ነው ያለችው ሀገሪቱ። ይሄን ሁሉ ስህተት እንዲፈጠር ያደረገ፣ ወደ ጦርነት ውስጥ እንድንገባ ያደረገ፣ በከፍተኛ ደረጃ ኢኮኖሚ ኪሳራ ውስጥ እንድንወድቅ፣ የተለያዩ ሌሎች በሚጋልቡት አካላት ጭምር ተላላኪ ድርጊቱን በመፈጸም በሀገሪቱ ላይ ይህን ሁሉ ተቆጥሮ ሊያልቅ የማይችል ስህተት እንዲሰራ እየሰራ የቆየ ድርጅት ነው። ስለዚህ ይህ አሸባሪ ቡድን የዚችን ሀገር የሰላም እጣ ፈንታ ወደማይፈለግ ሁኔታ የወሰደ፣ ህዝቦቿ ጠንካራ በመሆናቸው፣ አሁን ያለው የመንግስት አደረጃጀት፣ አሁን ያለው የመከላከያ ኃይላችን ጠንካራ በመሆኑ ይሄ ጉዳይ እየከሸፈ ያለ ቢሆንም በአጠቃላይ ወደ አሁናዊ ሁኔታው ከመምጣታችን በፊት ጀምሮ ለረጅም ጊዜ ይህን ጥፋት እየፈጸመ የቆየ የጥፋት ኃይል ነው ማለት ነው የሚቻለው ማለት ነው።
ጥቅምት 24 በሰሜን እዝ የመከላከያ ሰራዊት ላይ የተፈጸመው ክህደትና ጥቃት ደግሞ የቡድኑን ጭካኔ ያሳየ ቢሆን ለጥቃቱና ክህደቱ የተሰጠው ፈጣን ምላሽ የከሃዲውን ድርጊት የወደፊት ህልም ያስቀረ ነበር።
ጥቅምት 24 ነው ሁላችሁም እንደምታስታውሱት በሰራዊታችን ላይ የወረራ ጥቃት ትግራይ ውስጥ በሚገኘው የሰሜን እዝ በሁሉም የክፍሎች ጦርነት እንዲከፈት በማድረግ ነው እርምጃው መውሰድ የጀመረው። በእኛም ክልል በተለይ በአዋሳኝ አካባቢ እሱ ያስተዳድራቸው በነበሩ በዳንሻና በሰሮቃ በእኛ ክልል ጫፍ ቅራቅር ላይም እንደዚሁ ግጭቱ ጦርነቱን ወረራውን ራሱ ነው የጀመረው። ስለዚህ በዚህ ጊዜ ምንድነው እኛ ቀድመንም የነበረን የኃይል ስምሪት የነበረን አደረጃጀት ያው ይታወቃል። እሱ ለረጅም ጊዜ የነበረውን የስልጣን አጋጣሚ ተጠቅሞ ራሱን ሲያደራጅ በሰብአዊ አቅም፣ በጦር መሳሪያ አቅሙ፣ በሎጂስቲክስ አቅሙ በከፍተኛ ደረጃ ሲደራጅ ሲዘጋጅ እንደቆየ ያው ይታወቃል። ይሁን እንጂ ባለን አቅም በነበረን ውስን የልዩ ኃይል አቋማችን በአካባቢው የሚገኘውን የሚሊሻ ሰራዊት የአካባቢውን ሕዝብ በማንቀሳቀስ በፍጥነት ወረራውን የመቀልበስ ብቻ ሳይሆን ከፍተኛ ተጋድሎ የተፈጸመበት፣ ልዩ ኃይላችን ከፍተኛ ተጋድሎ የፈጸመበት፣ ቅራቅር ሰሮቃ ላይ የነበረውን ጥቃት በከፍተኛ ደረጃ ያከሸፈበት ብቻ ሳይሆን በወረራው ውስጥ በአፈናው ውስጥ የነበረው የአምስተኛ መካናይዝድ ክፍለ ጦር ዳንሻ ላይ በፍጥነት በመድረስ ልዩ ኃይላችን ከፍተኛ ተጋድሎ የፈጸመበት ወቅት ነው። ስለዚህ የክልሉ የጸጥታ ኃይሎች፣ የሚሊሻ፣ የፖሊስ፣ የልዩ ኃይላችን እንዳልኩት በአጠቃላይ የክልሉ መንግስት ከፍተኛ የአመራር በመስጠት ተጋድሎውን በከፍተኛ ደረጃ ያሳየበትና በአጠቃላይ የህግ ማስከበሩ ዘመቻ በድል የተጠናቀቀበት፣ እስከ ተከዜ በወረራ ተይዘው የነበሩ የአማራ ርስትና የአማራ ህዝቦች ነጻ የወጡበት፣ በራያ አላማጣ እንደምታውቁት እስከ ኮረም ዋጃ በአጠቃላይ በዚያ ቀጠና የነበረው የጠላት ኃይል ሙሉ በሙሉ የተመታበት፣ በዋግ ምድር በኮረምና በጻታ ዛታ አካባቢ የነበረው የጠላት ኃይልም ሙሉ በሙሉ የተደመሰሰበት፣ በከፍተኛ ተጋድሎ ልዩ ኃይላችን ገድል የፈጸመበት፣ ለክልላችን ለሀገራችን በከፍተኛ በኩራት በከፍተኛ መስዋዕትነት ድሉን የተጎናጸፍንበት ሁኔታ ነው የነበረው። ስለዚህ የህግ ማስከበር ዘመቻው በአጠቃላይ ተጠቃሎ ሲታይ በድል የተጠናቀቀበት ሁኔታ እንደነበረና ለረጅም ጊዜ የስልጣን መሰረቱን መሰረት አድርጎ በኃይል ይገዛቸው የነበሩ አካባቢዎችም ተገቢ የሆነ መፍትሄ እንዲያገኙ የተደረገበት፣ ወደ ነባሩ ይዞታቸው የገቡበት፣ አስተዳደሩን በፍጥነት የተደራጀበት፣ የጸጥታ ኃይሎችን በቀጥታ የተደራጁበት። ስለዚህ በዚህ ስምሪት የልዩ ኃይላችን፣ የአድማ መከላከል ፖሊስ፣ የመደበኛ ፖሊሳችን፣ የሚሊሻ ኃይላችን በአጠቃላይ አመራሩ እጅና ጓንት ሆኖ የሰራበት፣ የሲቪል አመራርና ወታደራዊ አመራሩ ተቀናጅቶ የህግ ማስከበር ዘመቻውን በድል ያጠናቀቀበት ነበር ብሎ መውሰድ ይቻላል።
በሰዓቱ ብዙ ነገር ተምረንበታል። በመጀመሪያ ደረጃ የተደራጀ አመራር፣ የተደራጀ ህዝብ፣ የተደራጀ የጸጥታ መዋቅር እንዲኖር ማስቻሉ ትልቅ ትምህርት የተወሰደበት ነው። በሁለተኛ ደረጃ ያሉን አቅሞች፣ ያለን የሎጂስቲክስ አቅም፣ መንግስትም ያለውን በጀት ለዚህ ስራ እንዲውል በማድረጉ ያለምንም የቀለብ ማነስ ተዋጊው ኃይል በብቃት ተልእኮውን ግዳጁ እንዲወጣ አስችሎታል። በሌላ በኩል ህዝባችን የሰራው ስራ ነው። የህዝቡ ተጋድሎ ከፍተኛ ነው። እንግዲህ ከህግ ማስከበሩ ዘመቻ በኋላ ሰኔ 30፣ ሰኔ ሐምሌ 5 ገደማ እስከ ሐምሌ 5 ባለው ጊዜ በተጨማሪ ለዳግም ወረራ ከህግ ማስከበሩ ድል በኋላ መንግስት ያው የጥሞና ጊዜ በመስጠቱ የተናጠል የተኩስ አቋም እንዲወሰድ፣ በተለይ ደግሞ አርሶ አደሩ የእርሻ ስራ ወቅትም ከመሆኑ ጋር ተያይዞ መንግስት ይህን ውሳኔ ከወሰነ በኋላ በጥፋት ቡድኑ ግን በዚያ መቆም ባለመቻሉ ዳግም ወረራ የፈጸመበት ሁኔታ ነው ያለው። ዳግም ወረራ የፈጸመባቸው አንዱ ይሄ የሰሜን ጎንደር በተከዜ ግንባር በማይጠብሬ ጥቁር ውሃ በሚባለው አካባቢ ሐምሌ 5 እስከ ሐምሌ 5 እና 6 በወረራ በድጋሚ ወደ አካባቢ የገባበት ሁኔታ ነው ያለው። በሰሜን ወሎም በዋግ አካባቢ በተመሳሳይ እስከ ወልዲያ ባለው አካባቢ በፍጥነት ወረራውን በስፋት ያካሄደበት ሁኔታ ነው የነበረው። እንግዲህ በዚህ ጊዜ ምንድነው በመጀመሪያ ደረጃ ሰራዊታችን በመንግስት ትዕዛዝ መሰረት ከአካባቢው እየወጣ እና አዋሳኝ አካባቢዎች ላይ በነበረበት ሰዓት ነው ተከታታይ ጦርነቱ እንዲቀጥል የሆነው። በዚህ ጊዜ ምንድነው የነበረን የልዩ ኃይል አቋም፣ መከላከያችን እንዲሁም ሚሊሻው በየአካባቢው በከፍተኛ ደረጃ ተጋድሎ የፈጸመበት ሁኔታ ነው የነበረው። ለምሳሌ በዚህ አሁን እኛ ባለንበት በተከዜ ግንባር ብንመለከት እስካሁን ዘመቻ ለህልውና እና ለህብረ ብሔራዊ አንድነት ከመባሉ በፊት የህልውና ዘመቻ በክልሉ የስያሜ ተሰጥቶት በአጠቃላይ የክተት ጥሪ በመደረጉ ምክንያት በሁሉም አካባቢ በሁሉም ቀጠና በከፍተኛ ደረጃ ወራሪውን ኃይል የተመታበት፣ የተደመሰሰበት፣ በጥልቀት በምስራቁ ዞኖች አካባቢም በገባበት አካባቢ ጀግና የመከላከያ ሰራዊታችን፣ ልዩ ኃይላችን፣ የአካባቢው ሚሊሻና ፋኖ፣ እኛም ባለንበት ግንባር በተመሳሳይ ይሄ አደረጃጀት በጣም ተጠናክሮ በመቀጠሉ የአስተዳደር መዋቅሩም ጭምር በሚገባ በመቀናጀት ከፍተኛ ተጋድሎ የተፈጸመበት ሁኔታ ነው ያለው። ለምሳሌ ነሐሴ 25 እስከ 29 በጭናና በአካባቢው በደባርቅ በወቅን አካባቢ በዙሪያው የነበረው ጦርነት እጅግ በጣም አስደማሚና አስደናቂ በሆነ ተጋድሎ እና ጀግንነት የአካባቢው ማህበረሰብ፣ ጀግና የመከላከያ ሰራዊታችን፣ ልዩ ኃይላችን፣ ሚሊሻ፣ በተለይ ጠንካራ አደረጃጀት ያላቸው የፋኖ ቡድኖች እንደ አካል ኃላፊነታቸውን በአግባቡ የተወጡበት፣ በጀግንነት ወራሪውን ኃይል የተደመሰሰበት፣ አርሚ አንድ የሚባለው ከፍተኛ የኃይል ቁጥር የያዘ የወራሪው ኃይል ሰራዊት እዚህ ውስጥ ተደምስሶ የቀረበት ሁኔታ ነው ያለው። Still እስካሁንም ባለው ጦርነት በዚህ ቀጠና በከፍተኛ ደረጃ እየተመታ እየተደመሰሰ የሚገኝበት ሁኔታ ነው ያለው። የአመራሩ ቅንጅት በተለይም ህዝባችን አንቀሳቅሶ ጦርነቱን ዘመቻውን በመመከት ብቻ ሳይሆን የወራሪውን ኃይል በመደምሰስ ረገድ የነበረው ሚና በጣም ከፍተኛ ነው። እንደ አካባቢውም ከወሰድን የሰሜን ጎንደር ዞን አስተዳደር በየደረጃው የሚገኙ የወረዳ አመራሮች፣ የመከላከያ አመራራችን በየደረጃው፣ የልዩ ኃይል አመራራችን በየደረጃው፣ የሚሊሻ አመራሩ በየደረጃው፣ የፋኖን ወክለው የሚመሩ እዚህ አካባቢ የሚያስተባብሩ አመራሮች ጭምር እጅግ በጣም በተግባባ በጥሩ መስተጋብር ስራው በተሻለ ሁኔታ እየተመራ የሚገኝበት ሁኔታ ነው ያለው። ይሄ ወረራ የፖሊስ ክፍላችን የበለጠ እንዲጠነክር አስችሎታል ባይ ነኝ። ለምሳሌ በዚህ ግንባር በርካታ የፖሊስ አባላት መስዋዕት ከፍለዋል። በሌሎችም ግንባሮች በርካታ የፖሊስ አባላት በጦርነት ውስጥ እየገቡ መስዋዕትነት የከፈሉበት፣ የቆሰሉ የደሙበት ሁኔታ ነው ያለው። እንደ ሌላው ተዋጊ ክፍል የሚሊሻ ኃይላችንም በከፍተኛ ደረጃ መስዋዕትነት ከፍሏል። ህዝቡም ወጣቶች በርካታ መስዋዕትነት ከፍለዋል። እዚህ አካባቢ በተካሄደው ጦርነት ወጣቶች ከፍተኛ መስዋዕትነት ከፍለዋል። በቀጥታ በጦርነት ውስጥ በመሳተፍ፣ የተጎዱ አባሎቻችን በማግለል፣ ስንቅ በማቀበል በከፍተኛ ደረጃ ህብረተሰቡ ተሳትፎበታል። የህዝቡ ወጣቶች ተሳትፎ እንዲሁ ብቻ የሚገለጽም አይደለም። መስዋዕትነት እስከ መክፈል እስካሁን አሁንም ይሄን መስዋዕትነት እየከፈለ ነው ያለው። እንግዲህ የፖሊስ ክፍላችን በተለይም የልዩ ኃይሉ፣ የወረዳ መደበኛ ፖሊሳችን፣ በየአካባቢው የሚገኙ የአድማ ብተና የስራ ክፍሎች ከሌሎች የጸጥታ ኃይሎች ጋር በመቀናጀት በከፍተኛ ደረጃ እየሰሩ ነው የሚገኙ። የወረዳ ኃላፊዎች መስዋዕትነት ከፍለዋል። ተራ ተዋጊ አባላት መስዋዕትነት ከፍለዋል። በሁሉም አካባቢ እኛ በፍጥነት ባልደረስንባቸው አካባቢዎች የፖሊስ የሚሊሻ ኃይሉ ተደራጅቶ፣ አስተዳደሩ ተደራጅቶ አካባቢውን እየጠበቀ ከጠላት ጋር እየተዋጋ የሚገኝበት ሁኔታ አለ። ለምሳሌ ጠለምት መውሰድ እንችላለን። የጠለምት ወረዳ በዚህ አካባቢ ተምሳሌት የሚሆን ነው። በከፍተኛ ደረጃ ጠላትን በመደምሰስ፣ በመማረክ፣ በመግደል ኃላፊነታቸውን በአግባቡ ተወጥተዋል። የበየዳ በተመሳሳይ፣ ጃናሞራ በተመሳሳይ፣ ደባርቅ በተመሳሳይ፣ የዳባትና አካባቢ፣ የአድርቃይ አካባቢ መዋቅራችን፣ የፖሊስ ኃይላችን፣ የሚሊሻ ኃይላችን፣ አጠቃላይ አስተዳደሩ ከጀግናው መከላከያ ሰራዊታችን ጎን በመሆን መስዋዕትነት የከፈሉበት የከፍተኛ ኃላፊነታቸውን በመወጣት ረገድ ትልቅ ትምህርት የተወሰደበት ነው። ይሄ ብቻ አይደለም። በሰሜን ወሎ፣ በደቡብ ወሎ፣ ሰሜን ሸዋ አካባቢ በደረሰባቸው አካባቢዎች ጭምር የሚገኙ የፖሊስ አባላት፣ የሚሊሻ አባላት፣ የአስተዳደር ክፍሉ በአጠቃላይ ከጀግናው መከላከያ ሰራዊታችን ጋር በመሆን አንዳንድ የሚታዩ ጉድለቶች ሊኖሩ ቢችሉም እንኳን በአመዛኙ ቀደም ብለን እንዳልነው ባልተዘጋጀንበት፣ በሚገባ መደራጀት ባልቻልንበት፣ ነገር ግን ደግሞ ባለን resource፣ ባለን አቅም፣ ባለን የተኩስ አቅም፣ ባለን ሰብአዊ አቅም ይህን ወረራ በመመከት ረገድ እጅግ ከፍተኛ የሆነ ተጋድሎ የተፈጸመበት ነው እና ክልሉ ወደፊት ጠንክሮ እንዲወጣ፣ ጠንክሮ እንዲቀጥል ያስቻለው ነው። ያው ፈተናው ከባድ ቢሆንም፣ የምንከፍለው ዋጋ ሰብአዊ አቅም ቢሆንም፣ ነገር ግን ደግሞ ትልቅ ትምህርት የወሰድንበት ነው የሚል እምነት አለኝ። አሁናዊ አቋማችን በሚመለከት የጠቅላይ ሚኒስትራችን በጦር ግንባር ተገኝተው መምራታቸው፣ አመራር መስጠታቸው፣ የክልሉ አመራር ከርዕሰ መስተዳድራችን ጀምሮ ቀደም ሲል የነበሩም አሁንም በስራው ላይ ያሉ እለት በእለት ስራውን በመምራት ቀጥተኛ ሁላችን በማበረታታት ስራውን ጠንክረን እንድንሰራ እየተደረገ ያለው የአመራር ትስስር እጅግ በጣም ጥሩ ነው። ይህ ተጠናክሮ መቀጠል ያለበት ነው የሚሆነው። ስለዚህ የአሁናዊ አቋማችን በዚህ ደረጃ የሚታይ ነው። ይሄ በምድር ላይ እስካለ ድረስ ይሄ ወራሪ የትግሬ ቡድን ለዚች ሀገር ሰላም ውሎ ማደር የሚቻል አይደለም። ስለዚህ ሙሉ በሙሉ ቀሪውን ስራ በፍጥነት መንግስታችን በሚሰጠው አቅጣጫ መሰረት መከወን ያለበት ነው የሚሆነው። እንግዲህ ደጋግመንም እንዳልነው ይሄ አሸባሪና ወራሪ ኃይል ለአማራ አይደለም፣ ለሀገራችን ብቻም አይደለም፣ በአፍሪካ ቀንድ ሀገሮች ከፍተኛ የሰላም ችግር ሆኖ የሚቀጥልበት ሁኔታ መኖር የለበትም። የአማራን መሬት በመውረር፣ የአማራን ትልልቅ ጸጋዎች በመቀማት የአማራን ድል፣ የአማራን ታሪክ ዝቅ ለማድረግ ነው እየተሰራ ያለው። ግን ሊሆን አይችልም። የፈለገውን ያህል ሊሰሩ ቢችሉ የአማራን ታሪክ ዝቅ ማድረግ አይችሉም። የሀገሪቱን ታሪክ ዝቅ ማድረግ አይችሉም። የሀገሪቱን አሴት ዝቅ ማድረግ አይችሉም። እንቅፋት ሊሆኑ ይችላሉ፣ እየሞከሩ ነው፣ ግን ሊሆን አይችልም። ስለሆነም አሁናዊ ሁኔታውን ስንመለከት ብቻ ሳይሆን የረጅም ጊዜ long term ማሰብ ያለብን ህወሓት የሚባል በዚህ ምድር ላይ መጥፋት አለበት። ስለዚህ በጣም ጸረ ሰብአዊ የሆነ አስተሳሰብ የተላበሰ፣ የዜጎችን ህይወት፣ የዜጎችን ህልውና ያናጋ፣ ያዛባ፣ በእያንዳንዱ ቤተሰብ መፍረስ ውስጥ የህወሓት እጅ አለበት። ጠቅላይ ሚኒስትራችን ስልጣን ከመጡ በኋላ እንኳን ስንት ስንት ጊዜ ነው በእሳቸው ዙሪያ ወንጀል ለመፈጸም ጥረት የተደረገው ይታወቃል። ሰኔ 16 ምን ነበር ሊደረግ የታሰበው? ከዚያም በኋላ በክልላችን አመራሮች ላይ የተሰራው ስራ ምንድን ነው? በነገራችን ቀደም ብለን አንድ የረሳነው ሁኔታ ከተከዜ መለስ አንዋጋም ብለው ድሮ በትጥቅ ትግሉ ወደ ኋላ crack አድርገው ተመልሶ የነበረ ቡድን ነው። እንዴት ከድል በኋላ ከተከዜ መለስ የጎንደር መሬት መውሰድ ተፈለገ? ከመቀሌ ሁመራ፣ ከመቀሌ ዳንሻ ለመድረስ እኮ ከ1000 በላይ ኪሎ ሜትር ትጓዛለህ። ለጎንደር ግን 200 300 ኪሎ ሜትር የማይሞላ ቦታ ነው። የጎንደርን ርስት ነው የዘረፉት። ራያን እንውሰድ። ከማይጨው ወጣ ብሎ እኮ ነው የወሎ border የሚታወቀው። እንደዚህ አይደለም። አልፈው ራያን ሙሉ እስከ ዋጃ ድረስ ለምን መዝረፍ ታሰበ? የዋግን ምድር ለምንድን ነው መዝረፍ የተፈለገ? ኮረምን መውሰድ፣ ጻታን መውሰድ፣ ዛታን መውሰድ ለምን ተፈለገ? ስለዚህ ከመጀመሪያው ጀምሮ ይሄ ዘራፊ ቡድን አልሞት የተነሳ ጉዳይ ነው። በየአካባቢው ያሉ የፋኖ አደረጃጀቶች በጥሩ ዲሲፕሊን በደንብ ተባብረን ይህን ኃይል ግባ ከመሬት እስካላረጋገጥን ድረስ አሁናዊ ሁኔታውም የረጅም ጊዜ ጉዟችንም ሰላም ይኖረዋል ተብሎ አይታሰብም እና ጊዜው አሁን ነው። አሁን መፍጠን አለብን። ቀሪ ስራዎችን በአግባቡ አከናውነን መንግስታችን በሚያስቀምጠው አቅጣጫ መሰረት በፍጥነት መልክ ማስያዝ ያለበት ነው ብዬ ነው የማስበው። ስለዚህ ጀምረዋል። በጀመሩት ሁኔታ ደግሞ ልካቸውና ጥጋቸውን ማስያዝ ያስፈልጋል። ጀግና መከላከያ ሰራዊታችን አሁን እየሰራ ያለው ስራ በሁሉም ግንባሮች ይታወቃል። ስለዚህ የልዩ ኃይላችን፣ በየአካባቢው የሚገኘው ህብረተሰብ፣ በየአካባቢው ያሉ የፋኖ አደረጃጀቶች በጥሩ ዲሲፕሊን በደንብ ተባብረን ይህን ኃይል ግባ ከመሬት እስካላረጋገጥን ድረስ አሁናዊ ሁኔታውም የረጅም ጊዜ ጉዟችንም ሰላም ይኖረዋል ተብሎ አይታሰብም እና ጊዜው አሁን ነው። አሁን መፍጠን አለብን። ቀሪ ስራዎችን በአግባቡ አከናውነን መንግስታችን በሚያስቀምጠው አቅጣጫ መሰረት በፍጥነት መልክ ማስያዝ ያለበት ነው ብዬ ነው የማስበው።